አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 20። ሄሪ ኦክስፎርድን እንደ ላቲንካ ሲመለከት ቆየና ሂትለር ቢያሸንፍ የፋሽስት መንግስት እንዲቋቋሙ የሚጠራዎት ይመስሎታል? ሲል ጠየቃቸው። ማን ያውቃል አሉ ኦክስፎርድ። እዚህ ቦታ ላይ የሚቀመጠው ሰው በቀድሞ መንግስት እጁ የጨቀየ መሆን የለበትም። እኔ ሀገሬን ለማገልገል ከተጠራው ተመልሼ ለመምጣት አይኔን አላሽም። ሄሪ በሰውየው አባባል ክፉኛ ደነገጠ። ማርጌሪት በአባቷ ላይ ያላት ተስፋ ሁሉ ተሟጠጠ። ከአባቷ ተለይታ መሄድ ሊኖርባት ነው። ከዚህ ቀደም ለመጥፋት ሞክራ ሳይሳካላት ቀርቶ ቅሌት ውስጥ የከተታትን ሁኔታ ስታስታውስ ዘገነናት። አንድ ጊዜ ስላልተሳካላት ግን ተስፋ መቁረጥ አይኖርባትም። አንድ ሌላ የመጥፋት ሙከራ ለማድረግ ቆርጣ ተነስታለች። አሁን ግን በተለየ ሁኔታ ማድረግ ይኖርባታል። ከእህቷን መማር አለባት። በጥንቃቄ አስባና አቅዳ መነሳት ይኖርባታል። ታዲያ ገንዘብ፣ ጓደኞችን የምታርፍበት ቦታ ያስፈልጋታል። በዚህ ጊዜ ውጤት ማምጣት ይጠበቅባታል። ፔርሲ ከመጸዳጃ ቤት ሲመለስ ጠቅላላ ድራማው አምልጦት ነበር። ሆኖም እሱ የራሱን ድራማ ሲሰራ ስለቆየ ፊቱ በፈገግታ አብርቷል። ምን እንደሆነ ልንገራችሁ አለ አጠገቡ ላሉት ሰዎች። ሚስተር ሜምበሪን መታጠቢያ ቤት ውስጥ ኮቱን አውልቆ ሲታጠብ ወገቡ ላይ የሻጠውን ሽጉጥ አየሁት። አውሮፕላን ወደ ኋላ የማይመለስበት ቦታ ላይ ሊደርስ የቀረው ትንሽ ነው። ኤዲ አእምሮ በጭንቀት እንደተወጠረ ከምሽቱ 4 ሰዓት ወደ ስራው ተመልሶ ገብቷል። በዚህ ሰዓት ፀሐይ ጠልቃ ጨለማ ነግሷል። የአየር ጠባዩም ተለውጧል። ነፋሱ የአውሮፕላኑን መስኮቶች ይጠልዛቸዋል። ኃይለኛው ነፋስ አውሮፕላኑን እንደ ወረቀት ስለሚወዘውዘው ተሳፋሪዎቹን ጭንቀት ውስጥ ጥሏቸዋል። የአየር ጠባዩ ዝቅተኛ ቦታዎች ላይ መጥፎ ቢሆንም ካፒቴኑ የሚያበረው ባህሩ ጋር አስጠግቶ ነው። በምዕራቡ አቅጣጫ የሚወጣው ነፋስ ዝቅተኛ የሆነበትን ከፍታ ለማግኘት ሲል ነፋሱን እያሳደደ ነው። የአየር ጠባዩ በትንበያው ከተገመተው በላይ እየተበላሸ በመምጣቱ ሞተሮቹ ከተጠበቀው በላይ ነዳጅ አቃጥለዋል። ኤዲ ነዳጁ አነስተኛ መሆኑን በማወቁ ተጨንቋል። በነዳጅ ማጠራቀሚያ ውስጥ በቀረው ነዳጅ ምን ያህል ኪሎ ሜትር ሊሄድ እንደሚችል ለማስላት የስራ ቦታው ላይ ቁጭ አለ። የቀረው ነዳጅ ኒውፍላንድ ካናዳ የሚደርስ ከሆነ አውሮፕላኑ ወደ ኋላ መመለስ የማይችልበት ቦታ ከመድረሱ በፊት ወደ ኋላ መመለስ አለበት። ታዲያ ካሮል አን ምን ሊውጠው ነው? ቶም ሉተር ጠንቃቃ በመሆኑ አውሮፕላኑ ሊዘገይ የሚችል መሆኑን ግምት ውስጥ አስገብቶ ከጓደኞቹ ጋር ያለውን ቀጠሮ ለማስረገጥ ወይንም ለማስለወጥ መንገድ ይፈልጋል። አውሮፕላኑ ወደ ኋላ የሚመለስ ከሆነ ካሮል አን በአፋኞቿ መዳፍ ስር ለ24 ሰዓት መቆየቷ ነው። ኤዲ ከስራ ውጭ በሆነበት ጊዜ ሁሉ አስሬ በአውሮፕላኑ መስኮት ሲመለከት አመሸ። እንቅልፍ እንደማይወስደው ስላወቀ ለመተኛት እንኳን አልሞከረም። ካሮላን በአይነ ህሊናው እየታየችው ጭንቅ ጥበብ ብሎታል። ወይ ስታለቅስ፣ ወይ እጅ እግሯ ታስሮ፣ ወይ በድብደባ ቆስላ፣ ወይ ፍርሃት ፍርሃት ብሏት፣ ወይንም ተስፋ ቆርጣ ትታየዋለች። ምንም ሊያደርግላት አለመቻሉን ሲያስበው በንዴት የአውሮፕላኑን ግድግዳ በጡንቻ ይጠልዘዋል። አንድ ሁለት ጊዜ ለእሱ ተተኪ ለሆነው ሚኪ ስለ አውሮፕላኑ የነዳጅ ፍጆታ ለመንገር በደመ ነፍስ በደረጃው እየወረደ ከራሱ ጋር እየታገለ ሳይነግረው ተመልሷል። ኤዲ ቶም ሉተር በመብል ክፍል ውስጥ በነገር የነካካው አእምሮ በመረበሹ ነው። ቶም ሉተር ደግሞ ብዙም አይናገርም። እድሉ ሲጠም ደግሞ ሁለቱ አንድ ጠረጴዛ ላይ ለመብል ተገናኙና አረፉት። ከራት በኋላ ኤዲ ምን ያህል ስርዓት የጎደለው ተግባር በተሳፋሪ ላይ ሲፈጽም እንደነበረ ጃክ ሲነግረው አመሸ። ኤዲና ቶም ሉተር የተጣሉበት ነገር እንዳለ ጃክ አውቋል። ጃክ ኤዲ ብዙም ሊነግረው እንዳልፈለገ ስለገባው ለአሁኑ ያለውን ነገር ተቀብሎታል። ኤዲ ከዚህ በኋላ መጠንቀቅ እንዳለበት አምኗል። ካፒቴን ቤከር የበረራ መሐንዲሱን የተሳፋሪዎቹን ደህንነት የሚጎዳ ተግባር በግዴታ እንዲፈጽም መታዘዙን ከጠረጠረ እንኳን አውሮፕላኑን ወደ ኋላ ከመመለስ አይቆጠብም። ይህም ኤዲ ሚስቱን ከእገታው ለማውጣት የሚያደርገው መፍጨርጨር ያደናቅፍበታል። ስለዚህ ካፒቴኑ አንድም ነገር ማወቅ የለበትም።
በመርቪን ላቭሴ እና በሎርድ ኦክስፎርድ መካከል የተነሳው ጠብ ትዕይንቱ ኤዲ በቶም ሉተር ላይ ያሳይ የነበረው ሁኔታ እንዲረሳ አድርጎታል። ኤዲ ሌላ የአውሮፕላኑ ክፍል ውስጥ ሆኖ በሀሳብ ተመስጦ ስለነበር አላየም። በኋላ ግን አስተናጋጆቹ የነበረውን ሁኔታ አጫወቱት። ሎርድ ጨካኝ ሰው በመሆኑ በመረዳቱ ካፒቴኑ አደብ እንዲገዙ ማድረጉ ኤዲ አስደስቶታል። ኤዲ ታዳጊው ፔርሲ በዚህ እርጉም ሰው ልጅ ማደጉ አሳዝኖታል። እራት ከተበላ በኋላ ተመልሶ ጸጥታ መንገሱ አይቀርም።
በዕድሜ የገፉት ተሳፋሪዎች በየመኝታቸው ላይ ይሰፍራሉ። ብዙዎቹ በአውሮፕላኑ ውዝዋዜ እንቅልፉን አጥተውት ሲያንጎላጅጁ ያመሻሉ። ከዚያም አንድ በአንድ እያሉ ይተኛሉ። እንቅልፍ የማይጥላቸው ተሳፋሪዎች ደግሞ ወይ ካርታ ሲጫወቱ ወይም መጠጣቸውን ሲጨልጡ ያመሻሉ። ኤዲ የአውሮፕላኑን የነዳጅ ፍጆታ በቻርቱ ላይ ይከትባል። በግራፉ የተመለከተው የአውሮፕላኑ በቀኝ በኩል የነዳጅ ፍጆታ በእርሳስ ከተመለከተው የእሱ ትንበያ በላይ ነው። ኤዲ የሐሰት የነዳጅ ፍጆታ ትንበያ ስላሰፈረ ይህ መሆኑ አይቀርም። የአየር ጠባዩ መክፋት ደግሞ በትክክለኛው ፍጆታና በትንበያው ፍጆታ መካከል ያለውን ልዩነት እንዲጎላ አድርጎታል። በቀሪው ነዳጅ አውሮፕላኑ ሊሄድ የሚችለውን ርቀት አስልቶ ሲጨርስ ጭንቀቱ በረታ። የአውሮፕላኑን የነዳጅ መጠን አስተማማኝነት በደንብ እንደሚያይዘው የቀረውን የነዳጅ መጠን በሶስት ሞተሮች ፍጆታ ሲያሰላው እስከ ኒውፋውንድ እንደሚያደርሰው አወቀ። ሌላ ጊዜ ቢሆን ይህንን ሲያውቅ ለካፒቴኑ ወዲያውኑ መንገር አለበት። አሁን ግን አልነገረውም። የነዳጅ መጠኑ በአራት ሞተር ሲሰላ የነዳጅ እጥረቱ በጣም ስለሚያንስ ምንም አያስጨንቅም። ከዚህም በላይ የአየር ጠባዩ ከተወሰኑ ሰዓቶች በኋላ ጸጥ ያለ ሲሆን የነፋሱ ግፊት ቀለል ያለ ከሆነ አውሮፕላኑ ከተተነበየው ያነሰ ነዳጅ ስለሚጠቀም ለቀረው ጉዞ ነዳጅ ሊተርፍ ይችላል። የከፋ ነገር ከመጣ ደግሞ ርቀቱን ለማሳጠር ሲሉ የጊዜ አቅጣጫዎችን ይለውጡና በሞገደኛው ንፋስ ውስጥ ይጓዛሉ። በዚህ አይነት ጉዞ ግን የሚሰቃዩት ተሳፋሪዎች ናቸው። ከኤዲ በስተግራ የተቀመጠው ራሰ በራው ቤን ቶምስ በሞርስ ኮድ የተቀበለውን የሬዲዮ መልእክት ወደ ጽሑፍ እየቀየረ ነው። ኤዲ ከፊታቸው ያለው የአየር ጠባይ የተሻለ እንዲሆን በመመኘት ከቤን ኋላ ሆኖ መልእክቱን ያነባል። የመጣው መልእክት ግን ማስደነቅ ብቻ ሳይሆን እንቆቅልሽ ሆኖበታል። መልእክቱ የተላከው ኤፍቢአይ ኦሊስፊልድ ለሚባል ተሳፋሪ ሲሆን በቁጥጥር ስር ያለው እስረኛ ተባባሪ ሊሆኑ የሚችሉ ከተሳፋሪዎች መካከል ያለ ስለሆነ በጥብቅ ክትትል አድርግ ይላል። ምን ማለት ነው? ከካሮላን አፈና ጋር ግንኙነት አለው ይሄ መልእክት ሲል አሰበ ኤዲ። ይህ ሊሆን እንደሚችል ሲያስበው ራሱን አዞረው። ቤን የኮድ ትርጉሙን ቀዶ ካፒቴን፣ ይህ መልእክትን ብታየው ብሎ ለአለቃው አቀበለው። ጃክ ኦክስፎርድ የሬዲዮ መንገደኛ ባለሙያ አስቸኳይ መልእክት መኖሩን ሲናገር ሰምቶ ከሚያፈጥበት ቻርቱ ላይ ቀና አለ። ኤዲ ከቤን መልእክቱን ተቀብሎ ለጃክ አሳየውና እራቱን እየበላ ላለው ካፒቴን አሳየው። ካፒቴኑ መልእክቱን አነበበና እንዲህ አይነት ነገር ነው የማልወደው አለ። ኦሊስፊልድ የኤፍቢአይ አባል ሳይሆን አይቀርም። ተሳፋሪ ነው ሲል ጠየቀ ኤዲ። አዎ፣ ሰውየው እንግዳ ባህሪ ነው ያለው። ድብርታም ነው። የተሳፋሪው ሁኔታ የለውም። ፎይንስ ላይ ቆይታ ሲያደርግ ከአውሮፕላኑ ላይ አልወረደም ነበር። ኤዲ ሰውየውን ባያስተውልም ናቪጌተሩ ጃክ ግን አይቶታል። ያልከውን ሰው አውቄዋለሁ አለ ጃክ አገጩን እያከከ። ራሰ በራ ነው። አብሮት ልጅ እግር ሰው ተቀምጧል። ሰዎቹ ሲታዩ ምናቸውም አይጥምም። ወጣቱ ሰው እስረኛ ሳይሆን አይቀርም። ስሙ ፍራንክ ጎርደን ይመስለኛል አለ ካፒቴኑ። ለዚህ ነው ፎይንስ ላይ ሁለት ሰዎች ከአውሮፕላኑ ያልወረዱት። የኤፍቢአዩ ሰው ወጣቱ ከእጁ እንዲያፈተልክ አልፈለገም አለ ኤዲ። ካፒቴኑ ራሱን ነቀነቀና ጎርደን ከእንግሊዝ አገር ታድኖ የመጣ እስረኛ ሳይሆን አይቀርም። ከውጭ አገር ታድነው ወደ አገራቸው የሚመለሱ እስረኞች ደግሞ አደገኛ ወንጀለኞች ናቸው። ይህንን ሳይነግሩኝ አውሮፕላኔ ላይ ይህንን ጠብደል ወንጀለኛ ጭነዋል አለ ካፒቴኑ። የሬዲዮ ኦፕሬተሩ ግን ምን አጥፍቶ ይሆን ሲል ጠየቀ። ፍራንክ ጎርደን አለ ጃክ። ይህ ስም አዲስ አይደለም።
እስኪ ቆዩማ፣ ፍራንክ ጎርደን ይሄ ሰውዬ ነው? ኤዲ ስለ ፍራንክ ጎርዲኖ ጋዜጣ ላይ ማንበቡ ትዝ አለው። በአሜሪካ ኒው ኢንግላንድ ስቴት የማፊያ አባል ነው። የተወነጀለው አንድ ለማፊያ ቡድን ጉልቤዎች ገንዘብ አልከፍል ያለን የምሽት ክበብ ባለቤት ገድሏል፣ ውሽማውን ደፍሯል፣ እንዲሁም የምሽት ክበቡን በእሳት አጋይቷል በሚሉ ወንጀሎች ተወንጅሏል። ውሽሚት ከእሳቱ ተርፋ ወንጀሉን የፈጸመው ጎርዲኖ መሆኑን ለፖሊስ ተናግራለች። ወጣቱ ሰው ፍራንክ ጎርዲኖ መሆኑን እናረጋግጥ አለ ቤከር። ኤዲ ሮጥ በልና ኦልስፊልድን እንደምንፈልገው ንገረው። እሺ ጌታዬ አለና ኤዲ በደረጃ ወርዶ ወደ ተሳፋሪዎች ክፍል ገባ። ፍራንክ ጎርዲኖ ካርሎዋንን ካገቷት ሰዎች ጋር የሆነ ግንኙነት ሳይኖረው አይቀርም ሲል ገመተ። በአውሮፕላኑ በስተመጨረሻ ላይ አንድ ዕድሜው 40 ዓመት የሚገመት ራሰ በራ ሰው በአውሮፕላኑ መስኮት አሻግሮ ጨለማውን እያየ ሲጋራውን ያቦናል። ኤዲ ይህንን ሰው ሲያየው ሽጉጡን ደቅኖ ወሮበሎች የተጠራቀሙበትን ክፍል በር በርግዶ የሚገባ ሰው አልመስልህ አለው። ከኦሲስ ፊልድ ፊት ለፊት ስፖርት በማቆሙ ሰውነቱ እየወፈረ የመጣ ስፖርተኛ የሚመስል ጥሩ የለበሰ ወጣት ሰው ተቀምጧል። ጎርዲኖ እሱ ሳይሆን አይቀርም። ወጣቱ ሰው ሲያዩት አመለ ብልሹ ልጅ ይመስላል። ይህ ወጣት ሰው ጥይት ተኩሶ መግደል ይችላል ሲል ኤዲ ራሱን ጠየቀ። አዎ፣ ሳይገል አይቀርም አለ መልሶ በሆዱ። ሚስተር ፊልድ አለው ትልቁን ሰው። አዎ አለ ፊልድ። ፊልድ ካፒቴኑ እንደሚፈልገው ሲነግረው ግራ ገባው። ሚስጥሩ የታወቀ መስሎት ተናደደ። ቢሆንም ይሻለና ሲጋራውን መተርኮሻ ላይ አፍጥጦ የመቀመጫ ቀበቶን ፈቶ ተነሳ። ሚስተር ፊልድ ተከተለኝ አለ ኤዲ። ፊልድን ወደ ካፒቴኑ እየመራ ሲሄድ ከቶም ሉተር ጋር አይን ላይን ግጥም ሲሉ በዚያው ቅጽበት አንድ ሀሳብ ብልጭ አለለት። የቶም ሉተር ተልዕኮ ፍራንክ ጎርዲኖ በፖሊስ እጅ እንዳይወድቅ ማድረግ ነው። ኤዲ የገባውን ግዴታ በመተው አንድ ነገር ሊያደርግ ይችላል የሚል ስጋት ገብቶት ሉተር በድንጋጤ ኤዲ ላይ አፈጠጠ። አሁን ሁሉ ነገር ለኤዲ ግልጽ ሆነለት። ፍራንክ ጎርደን ከአሜሪካ ሸሽቶ ቢመጣም ኤፍቢአይ ዱካውን ተከታትሎ እንግሊዝ ውስጥ ያዘውና ወደ አሜሪካ ሊወስደው ነው። በአውሮፕላን እንደሚወሰድ መወሰኑን ደግሞ የማፊያ ቡድኑ ሳያውቅ አይቀርም። አውሮፕላኑ አሜሪካ ከመድረሱ በፊት አንድ ቦታ ላይ ጎርዲኖን ለማስመለጥ ይጥራሉ ማለት ነው። እዚህ ላይ ነው እንግዲህ ኤዲ የተፈለገው አውሮፕላኑ በካናዳና አሜሪካ ድንበር ሜይን ስቴት ጠረፍ አጠገብ እንዲያርፍ ያደርግና እዚያም ፈጣን ጀልባ ላይ ተጋብቶ ይዘው ጥርግ ይላሉ። ከዚያም ካናዳ ውስጥ አንድ ቦታ ይደብቁትና በመኪና ወደ መሸሸጊያው ይወስዳል። በዚህ ሁኔታ ከህግ ያመልጣል። ለኤዲ ምስጋና ይገባውና ፊልድን ወደ ካፒቴኑ እየወሰደ እያለ አጠቃላይ እቅዳቸው ምን እንደሆነ ሲረዳ እረፍት ቢሰማውም ሚስቱን ለማዳን ሲል ነፍሰ ገዳይ እንዲያመልጥ መርዳቱ በአንጻሩ አበሳጭቶታል። ካፒቴን ሚስተር ፊልድ ማለት እሱ ነው አለ ኤዲ። ካፒቴኑ ዩኒፎርሙን ለብሶ በእጅ የራዲዮ መልእክቱን ይዞ ቁጭ ብሏል። ራት በልቶ ስለጨረሰ ገበታው ከፍ ብሏል። በኮፍያው ስር የሚታየው ቃጫ መሳይ ጸጉሩ የአዛዥነት ክብር አጎናጽፎታል። የሚታየው በተቀመጠበት ቀና ብሎ ፊልድን ከኤፍቢአይ ለአንተ የተላከ መልእክት ተቀብያለሁ አለው። ፊልድ ወረቀቱን ከካፒቴኑ ለመቀበል እጁን ቢዘረጋም ካፒቴኑ ግን አልሰጠውም። የኤፍቢአይ ነጭ ለባሽ ነህ ሲል ጠየቀው። አዎ። አሁን በግዳጅ ላይ ነው ያለኸው? አዎ። ምንድን ነው ግዳጅ ሚስተር ፊልድ? ማወቅ ያለብህ አይመስለኝም። ለእኔ የተላከ ስለሆነ ወረቀቱን ትሰጠኝ። እኔ የዚህ አውሮፕላን አዛዥ በመሆኔ ግዳጅ ምን እንደሆነ ማወቅ ፈልጋለሁ። ከእኔ ጋር ባትከራከር ጥሩ ነው ሚስተር ፊልድ። ኤዲ ፊልድን በትኩረት አየው። ፊቱ የገረጣና ድካም የሚታይበት ሲሆን አይኖቹም እንባ ቋጥረዋል። ቁመተ ሎጋ ሲሆን በአንድ ወቅት ሰውነቱ በስፖርት የተገነባ እንደነበረ የሚያስታውቅ ቢሆንም አሁን ቆዳው ተሸብሽቧል። ፊልድ ጋጠ ወጥ እንጂ ጎበዝ እንዳልሆነ ኤዲ ያውቋል። ይህንን ማለት ያስቻለው በካፒቴኑ የተደረገበትን ግፊት መቋቋም አቅቶት ወዲያው እጁን በመስጠቱ ነው። ወደ አሜሪካ ሄዶ ፍርዱን የሚቀበል አንድ እስረኛ አጅቤ እየወሰድኩ ነው፣ ፍራንክ ጎርድ ይባላል አለ ፊልድ። ፍራንክ ጎርዲኒዮ ነው? አዎ ነው። ትክክለኛ ስሙን ብታውቅ በምን እንደሚተዳደር ታውቅ ነበር። ከሮድ አይላንድ state እስከ ሜን state በዘረፋ፣ በመስፈራራት፣ በአራጣ ማበደር፣ በህገ ወጥ ቁማርና ዝሙትን በማስፋፋት ተግባር የታወቀው የሬ ፓትሪካ ተቀጣሪ ነው። ሬ ፓትሪካ ቁጥር አንድ ወንጀለኛ ተብሎ በመንግስት የሚፈለግ ሰው ነው። ጎርዲኖ ደግሞ በፓትሪካ ትዕዛዝ ሰዎችን ያስፈራራል፣ ኢሰብአዊ በሆነ ሁኔታ ያሰቃያል፣ ይገድላል። ላንተ አስቀድመን ያልነገርንህ ለደህንነት ጥበቃ ተብሎ ነው። እንዲህም ብሎ የደህንነት ጥበቃ ሲል ተቆናጠረ ካፒቴኑ። ኤዲ ካፒቴኑ ተሳፋሪ ላይ ሲጮህ አይቶት አያውቅም። የፓትሪካ ቡድን ሁሉን ነገር አውቃችኋል አለና ወረቀቱን ለፊልድ ሰጠው ካፒቴኑ። ፊልድ የሬዲዮ መልእክቱን አንብቦ ሲጨርስ ፊቱ በድንጋጤ አመድ መሰለ። እንዴት ሊያውቅ ቻሉ? ሲል አጉተመተመ። የትኞቹ ተሳፋሪዎች የእሱ ተባባሪዎች እንደሆኑ ማወቅ እፈልጋለሁ አለ ካፒቴኑ። ከተሳፋሪዎቹ መካከል የምታውቀው አለ? እንዴት ላውቅ እችላለሁ? አለ ፊልድ በንዴት። ባውቅ ለኤፍቢአይ አላሳውቅም ነበር? እነማን እንደሆኑ ቢነግረኝ አውሮፕላኑ በሚቀጥለው የሚያርፍበት ቦታ ላይ አስወርዳቸው ነበር አለ ካፒቴኑ። እኔ አውቃቸዋለሁ፣ ቶም ሉተር እና እኔ ነን አለ በሆዱ። ፊልድም ቀጠለና የተሳፋሪዎቹን ስም ዝርዝር በሬዲዮ ለኤፍቢአይ ያሳውቅና እያንዳንዱን ስም ያጣራልሃል አለ። ኤዲ ይህንን ሲሰማ ፍርሃት ወረረው። በዚህ ማጣራት ቶም ሉተር ይጋለጥ ይሆን? እሱ ከተጋለጠ ደግሞ ሁሉ ነገር አፈር በላው ማለት ነው። የታወቀ ወሮ በላ ይሆን? ቶም ሉተር እውነተኛ ስሙ ነው። የሐሰት ስም የሚጠቀም ከሆነ የሐሰት ፓስፖርት ያስፈልገዋል። ከትልልቆቹ ማፊያ ቡድኖች የአንዱ አባል ከሆነ ደግሞ ይህንን ማድረግ ችግር ሊሆን አይችልም። እንዲህ ያለውን ጥንቃቄ ደግሞ ማድረግ አይቀርም። ሌላው ያደረገው ነገር በሙሉ በጥንቃቄ የተሰናዳ ነው። ካፒቴን ቤከር ብልጭ አለበት። በዚህ ምክንያት የአውሮፕላኑ ሰራተኞች እንዲጨነቁ ማድረግ የለብንም አለ። ፊልድም ትከሻውን ነቀነቀና እንደፈለክ፣ ኤፍቢአይ የአውሮፕላኑን ሰራተኞች ስም ከፓን አሜሪካ አየር መንገድ በደቂቃ ውስጥ መውሰድ ይችላል አለ። ካፒቴኑ የተሳፋሪዎቹንና የአውሮፕላኑን ሰራተኞች ስም ዝርዝር የያዘ ወረቀት ከጠረጴዛው ኪስ አውጥቶ ለሬዲዮ ኦፕሬተሩ ሰጠውና ቤን፣ ለኤፍቢአይ ላከው ሲል አዘዘው። ቤን ቶምሰን የስም ዝርዝሩን በኮድ መልእክት ላከው። አንድ ሌላ ጉዳይ አለ አለ ካፒቴኑ ፊልድን። መሳሪያህን ለእኛ ታስረክባለህ። ፊልድም አይሆንም ሲል ተቃወመ። ተሳፋሪዎቹ ጦር መሳሪያ እንዲይዙ አይፈቀድም። ከዚህ ክልከላ ነፃ የሚሆን ሰው የለም። ስለዚህ ሽጉጥህን አስረክበን ሲል አዘዘ ካፒቴኑ። ባላስረክብህስ ሲል ጠየቀ ፊልድ። በሰላም ካልሰጠህ ኤዲና ጃክ በግድ እንዲነጥቁ አደርጋለሁ። ኤዲ ካፒቴኑ ባለው ቢገረምም በማስፈራራት ሁኔታ ወደ ፊልድ ጠጋ አለ። ጃክም እንዲሁ አደረገ። ካፒቴኑ ቀጠለና ኃይል እንድጠቀም የምታስገድደኝ ከሆነ በሚቀጥለው የአውሮፕላኑ ማረፊያ ቦታ ላይ አስወርድሃለሁ። ፊልድ የታጠቀ ቢሆንም ካፒቴኑ የበላይነቱን መያዙ ኤዲን አስደንቆታል። ይሄ ደግሞ በፊልም እንደሚታየው አይደለም። ፊልም ላይ ሽጉጥ የያዘ ሰው ነው ትዕዛዝ ሰጪው። ፊልድ ምን እንደሚያደርግ ጨነቀው። ኤፍቢአይ ሽጉጡን የሚያስረክቡት ጉዳይ አይቀበለውም። በአንጻሩ ካላስረከበ ከአውሮፕላኑ ሊባረር ይችላል። ፊልድም እኔ አደገኛ እስረኛ አጅቤ እየወሰድኩ ነው፣ የግድ መታጠቅ ይኖርብኛል። ሽጉጤ ከኔ መለየት የለበትም አለ። በጥግ በኩል ያለው በር ገርበብ ብሏል። ኤዲ በአይኑ ቄጥ አንድ ነገር ውልብ ሲል ታየው። ካፒቴን ቤከርም መሳሪያውን ተቀበለው ኤዲ ሲል አዘዘው። ኤዲ ፊልድ ጃኬቱ ውስጥ እጁን ሰደደ። ፊልድ ከቆመበት ንቅንቅ አላለም። ኤዲ ፊልድ ካነገተው የሽጉጥ ማህደር ቁልፉን አላቀቀና ሽጉጡን ላጥ አድርጎ አወጣው። ፊልድ ይህንን ሲያይ ፊቱን አቀጨመ። ኤዲ ወዲያው ወደ አውሮፕላኑ ጥግ ሄደና በሩን ከፈተው። ፔርሲ ኦክስፎርድ እዚያ ቆሟል። ኤዲ ትንሽ ቀለል አለው። ምናልባትም የጎርዲኒዮ machine gun ይዞ ይሆናል ሲል አሰበ። ካፒቴን ቤከር ፔርሲን ሲያየው ከየት ነው የመጣኸው ሲል ጠየቀው። የሴቶች መዋቢያ ክፍል አልፎ ያለውን መሰላል ወጥቼ የአውሮፕላኑ ጭራ ድረስ ሄድኩኝ። ኤዲ የኦሊስ ፊልድን ሽጉጥ የጠረጴዛው ኪስ ውስጥ ከተተው። ካፒቴን ቤከርም ፔርሲ ወደ መቀመጫህ ተመለስ፣ ከዚህ በኋላ ከቦታ እንዳትነሳ አለው። ፔርሲ ወደ መጣበት ለመመለስ ሲል በዚህ አይደለም ሲል ሲል ተቆጣ ቤከር። በደረጃው ውረድ። ፔርሲ የቤከር ቁጣ አስደንግጦት በደረጃው ሹክ ብሎ ወረደ። ልጁ እዚያ ቦታ ምን ያህል ቆይቷል? ሲል ጠየቀ ቤከር። አላውቅም፣ የተባለውን ሁሉ ሳይሰማ አይቀርም አለ ኤዲ። ተሳፋሪዎች እንደማይሰሙ ተስፋ እናድርጋለን። ቤከር የድካም ስሜት ይታይበታል። ኤዲ ካፒቴኑ የተሸከመው ኃላፊነት ቀላል እንዳልሆነ ተረዳ። ካፒቴኑ እንደገና ፈርጠም ብሎ ሚስተር ፊልድ ወደ መቀመጫ ተመለስ፣ ስለተባበርከን አመሰግናለሁ አለ። ኦሊስ ፊልድም ምንም መልስ ሳይሰጥ ወደ መቀመጫው ተመለሰ። ካፒቴኑ ወደ ስራችን ሲል አዘዘ። ሰራተኞቹ ወደ የስራ ቦታቸው ተመለሱ። ኤዲ አእምሮ ቢታመስም ፊቱ የተደረደሩትን ሰዓቶች ቃኘ። በአውሮፕላኑ ክንፍ ላይ ያሉት የነዳጅ ማጠራቀሚያዎች የያዙት ነዳጅ እየነቀሰ ስለመጣ ከዋናው ነዳጅ ማጠራቀሚያ ወደ እነዚህ ካኖች ነዳጅ ማስተላለፍ ይኖርበታል። ሐሳቡ ግን ፍራንኪ ጎርዲኖ ነው። ጎርዲኖ አንድ ሰው በመግደል፣ የሰውየውን ሚስት በመድፈርና የምሽት ክበብ በእሳት በመለኮስ ተከሶ ፍርዱን ሊቀበል ቢዘጋጅም ለኤዲ ምስጋና ይገባውና ከቅጣት ሊድን ነው። ከዚህ የባሰው ደግሞ ጎርዲኖ ከሕግ ካመለጠ በኋላ ሌላ ሰው መግደሉ አይቀርም። ከመግደል ሌላ ምን ስራ አለው? አንድ ቀን ጎርዲኖ ስለሰራው ወንጀል ጋዜጣ ላይ ያነብ ይሆናል። ወይንም ደግሞ አንዷን ሴት አግተው ለሶስት ይደፍሯት ይሆናል። ይህንንም ያደረጉት የፓትሪካ ወሮበሎች ይሆናሉ። ኤዲም ጎርዲኖ ይሆን ይህንን ያደረገው ብሎ ይጠይቃል። ታዲያ ለዚህ ወንጀል እኔ ሆን ተጠያቂው? እነዚህ ወንጀል የተፈጸመባቸው ሰዎች ይህንን ሁሉ የሚደርስባቸው እኔ ጎርዲኖን ከሕግ እንዲያመልጥ ስለረዳሁት ነው ብሎ ማለቱ አልቀረም። ነገር ግን ጎርዲኖ እንዲያመልጥ ከማድረግ ውጪ ምን አማራጭ አለው? ካሮናን ፓትሪካ መዳፍ ስር ወድቃለች። ይህንን ባሰበ ቁጥር ቀዝቃዛ ላብ በጆሮ ይወርዳል። እንድትጎዳበት አይፈልግም። እሷን ለማዳን ሲል ከቶም ሉተር ጋር መተባበር አለበት። ሰዓቱን ተመለከተ። እኩለ ሌሊት ሆኗል። ጃክ ኦሽፎርድ አውሮፕላኑ ያለበት ቦታ በ chart ላይ አመላከተው። ቤን ቶምሰን ደግሞ የአየር ሁኔታ ትንበያውን ሰጠው። ከፊታቸው ነፋስ የቀላቀለ ዶፍ ዝናብ ይገጥማቸዋል። ኤዲ የነዳጅ መጠን አመላካቹን አነበበና የሚያስፈልገውን የነዳጅ መጠን ስሌቱን ሰራ። ያለው ነዳጅ ኒውፋውንድ ላይ የሚያደርሳቸው ከሆነ ወደ ኋላ ዞሮ መመለስ ይኖርባቸዋል። ይሄ ማለት ደግሞ ውጥኑ ሁሉ ውሃ በላው ማለት ነው። ግን መልሶ መላልሶ ማሰቡ ምንም ፋይዳ የለውም። ኤዲ በእድል አያምንም። አንድ ነገር ማድረግ አለበት። ካፒቴን ቤከር እንዴት አደረከው የነዳጁን ነገር ሲል ኤዲን ጠየቀው። ስሌቱን ሰርቼ አልጨረስኩም ሲል መለሰ። በደንብ ተመልከተው፣ ወደ ኋላ መመለስ የማንችልበት ቦታ እየደረስን ነው። ኤዲ በላብ የተጠመቀ ፊቱን ጠረገ። ስሌቱን ሰርቶ ቢያጠናቅቅም ቀሪው ነዳጅ ኒውፋውንድ ላይ እንደማያደርሳቸው አውቋል። በወረቀቱ ላይ የሰራው ስሌት ላይ አፈጠጠ፣ ልክ ስሌቱን ያልጨረሰ ለመምሰል። የቀረው ነዳጅ ጉዞውን ለማጠናቀቅ አይበቃም። ካፒቴኑ እንዳውም ያለውን በእሱ ፈረቃ መቀየሪያ ጊዜ ከነበረው ሁኔታ የአሁኑ የባሰው ሆኗል። ነዳጅ መጠን በአራት ሞተር ስሌት እንዲሰራ ቢያስደርግም እንደማይበቃ ታውቋል። መጠባበቂያ ነዳጅ የሚባል ነገር የለም። አሁን ያላቸው ምርጫ ጉዞውን ለማሳጠር ሲሉ በአውሎ ንፋሱ ዳር ዳር ሳይሆን በአውሎ ንፋሱ ውስጥ መብረር ሊኖርባቸው ነው። በአውሎ ንፋሱ መሃል የሚበሩ ከሆነ ደግሞ ሞተር ሊቃጠል ይችላል። በዚህ አደገኛ ጉዞ ምክንያት ተሳፋሪዎች ሊያልቁ ይችላሉ። እሱም ከሞት አይድንም። ታዲያ ካሮል ምን ይውጣታል? በል እንጂ ኤዲ አለ ካፒቴኑ። ወደ ካናዳ ወይስ ወደ ፎይሰን አየርላንድ የምንበረው? ኤዲ ጥርሱ በፍርሃት ተንገጫገጨ። ካሮላን በእነዛ ጨካኝ ወንበዴዎች እጅ ስር ለአንድ ቀን እንኳን እንድትቆይ አይፈልግም። ተሳፋሪዎችን ለአደጋም አጋልጦም ቢሆን ይደርስላታል። የጉዟችን አቅጣጫ ለውጠን በአውሎ ንፋስ መሀል ለመሄድ ዝግጁ ነን ሲል ጠየቀው ካፒቴኑ። በአውሎ ንፋሱ መሀል ግዴታ ነው ሲል ጠየቀ ካፒቴኑ በድጋሚ። ያለን ምርጫ ወይ በአውሎ ንፋሱ መሀል መሄድ አለበለዚያ መመለስ ነው አለና ኤዲ በረጅሙ ተነፈሰ። አትላንቲክ መሀል ደርሶ ወደ ኋላ መመለስ የሚፈልግ የለም። ኤዲ የካፒቴኑን ውሳኔ በታላቅ ጉጉት ጠበቀ። የፈለገ ይምጣ አለ ካፒቴን ቤከር። አውሎ ንፋሱን ሰንጥቀን እንበራለን አለ። ክፍል 21 ይቀጥላል።
ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።